የስርቆት ወንጀሉ የተፈጸመው በማዕከላዊ ኢትዮጵያ ክልል በስልጤ ዞን ቅበት ከተማ አስተዳደር ውስጥ ነው። አንደኛ ተከሳሽ ፉአድ ነስረዲን እና ሁለተኛ ተከሳሽ ሎና ሰማን የተባሉ ተከሳሾች ዕለተ ማክሰኞ ህዳር 10 ቀን 2017 ዓ.ም ከምሽቱ 1 ሰዓት ከ30 ላይ በቅበት ከተማ አስተዳደር ልዩ ስሙ ሽባይባ ተብሎ በሚጠራው አካባቢ ከቤቷ ሰው ለመሸኘት የወጣችው የግል ተበዳይ አፊያ ሰማንን በያዙት ሞተር ብስክሌት መንገድ ዘግተው ያስቆሟታል። ሁለቱ ተከሳሾች የግል ተበዳይን መንገድ ዘግተው ካስቆሙ በኋላ ይዛው የነበረውን የዋጋ ግምቱ 15,000 ብር የሆነ ሳምሰንግ A30 ተንቀሳቃሽ ስልክ ነጥቀው ለማምለጥ ይሞክራሉ። በዚህ ወቅት የግል ተበዳይ አፊያ ሰማን ባሰማችው የድረሱልኝ ጥሪ መነሻ በአካባቢው ማህበረሰብ ትብብር ተከሳሾቹ ከነ ኤግዚቢቱ እጅ ከፍንጅ ተይዘው ለከተማ አስተዳደሩ ፖሊስ ተሰጥተዋል። ሁለቱን ተከሳሾች ከነ ኤግዚቢቱ የተረከበው የቅበት ከተማ አስተዳደር ፖሊስም በተከሳሾቹ ላይ የጀመረውን የምርመራ መዝገብ በበቂ የሰውና የሰነድ ማስረጃ አስደግፎ ለከተማ አስተዳደሩ አቃቤ ሕግ ጽሕፈት ቤት ልኳል። የምርመራ መዝገቡ የደረሰው የቅበት ከተማ አስተዳደር አቃቤ ሕግ ጽሕፈት ቤትም የቀረበለትን የምርመራ መዝገብ ተመልክቶ ተከሳሾች በተጠረጠሩበት የስርቆት ወንጀል ላይ ክስ በመመስረት ለከተማ አስተዳደሩ ፍርድ ቤት አቅርቧል። ጉዳዩ የቀረበለት የቅበት ከተማ አስተዳደር ፍርድ ቤት ጉዳዩን ሲመረምር ቆይቶ ህዳር 13 ቀን 2017 ዓ.ም ባስቻለው የወንጀል ችሎት ተከሳሾች ላይ የጥፋተኝነት ብይን አስተላልፏል። ፍርድ ቤቱ በጥፋተኝነት ውሳኔው ተከሳሾችን ያርማል፣ ሌሎችንም ያስጠነቅቃል በማለት አንደኛ ተከሳሽ ፉአድ ነስረዲንን 3 ዓመት ከ4 ወር ጽኑ እስራት፣ ሁለተኛ ተከሳሽ ሎና ሰማንን ደግሞ በ3 ዓመት ጽኑ እስራት እንዲቀጡ ሲል የወሰነባቸው መሆኑን ከቅበት ከተማ አስተዳደር ፖሊስ የተገኘው መረጃ ያመለክታል።